መንግስት ማለት ነው። አመት ሲያልቅ፣ አንድ አመት ያልቅና አንድ አመት ሲጀመር ፓርላማ ይሰበሰባል። ፓርላማ ይሰበሰብና አንድ ነገር ያደርጋል። የሚቀጥለውን አመት በጀት ያጸድቃል። ስለዚህ ለክልል፣ ለሚኒስቴር መስሪያ ቤቶች፣ ለቢሮዎች የሚቀጥለው አመት በጀታቸው ይሄ ነው ብሎ ይጸድቅላቸዋል። እነሱ ደግሞ ባጀት ይጠይቃሉ። ለምሳሌ አንድ ሚኒስቴር መስሪያ ቤት ብድግ ይልና ምን ይላል? 100 ቢሊዮን ብር በጀት እፈልጋለሁ ይላል። እቅዱን አውጥቶ 100 ቢሊዮን ብር ባጀት እፈልጋለሁ ሲል ይሄ 100 ቢሊዮን ብር ባጀት የሚቀጥለው አመቱ መገንቢያው፣ መስሪያው፣ መንቀሳቀሻው፣ መውጫ መግቢያው፣ በቃ ሁሉ መለቀቂያው እሱ ባጀት ይጸድቅለታል። በዛ ባጀት መሰረት ይለቀቃል። አመት ሲጀመር ባጀት አለ፣ ባጀት ይጠየቃል። እኔ ደግሞ ዛሬ ልንገራችሁ፣ የሚቀጥለው አመት ባጀታችሁ ቃሉ ነው። ምን አለ እግዚአብሔር? ምን ተናገረ እግዚአብሔር? ምን ሊል ነው እግዚአብሔር? ያለ ይሆናል። ሰራዊት መንግስት መስሪያ ቤት በገንዘብ እንደሚንቀሳቀስ አንተ ደግሞ የምትንቀሳቀሰው በቃል ነው በለው። አንተ ደግሞ የምትንቀሳቀሰው በመንፈስ ነው በለው። አንተ ደግሞ የምትንቀሳቀሰው በቃሉ ጉልበት ነው በለው። ቃል አለ ወይ ዛሬ? ቃል አለ ወይ ዛሬ? 2018 ምን አለ እግዚአብሔር? እሱን ነው የምታህለው። የቱን ያህል ትሄዳለህ? የነገረን ያህል ትሄዳለህ። 2018 ምን ይመስላል? የነገረን ያክል። 2018 ምን ይሆናል? የነገረን ያክል። የቱን ያህል ትለቀቃለህ? የነገረን ያክል። አንተ የምኞት ውጤት አይደለም፣ የንግርት ውጤት ነህ። የቃል ውጤት ነህ። የአዋጅ ውጤት ነህ። I declare ቃል ዛሬ ያገኛችኋል። እግዚአብሔር ምን አለ? እግዚአብሔር ያለው ካለው ጀርባ ነው በለው። ካላለህ የለም በለው። በየት ይንቀሳቀሳል እግዚአብሔር ካላለ? እንኳን አንተ operate የሚያደርገው ሰማይና ምድር በቃል ብቻ ነው። በቃል ዓለማትን ደግፎ ጨረቃን ቁም ያለው በቃል ነው፣ በምኞት አይደለም። ቃል ነው የሰጠው። ዛሬ ቃል ይሰጣል። ዘመንን ትሻገራለህ። ሰራዊት ሰው የሚንበረከከው መሬት ላይ አይደለም በለው። መሬት ላይ መንበርከክ የለበትም በለው። ያለው ላይ ነው በለው። የት ነው የምትንበረከከው በለው። አንድ የት ነው ጉልበት የሚንበረከከው በለው። ያለ ላይ ተንበርከክ በለው። እንደ ጎረቤት አትበል፣ እንደ ከሌ አትበል፣ እንደ ተሰማ አትበል፣ እንዳልከኝ። ጌዲዮን የጸለየውን ሰምተሃል በለው። ነህምያ የጸለየውን ሰምተሃል ወይ በለው። በፈረሰ ቅጥር ላይ ሆኖ ሚዲያም እየመጣ ዘሩን ሲበላበት የጸለየውን ሰምተሃል ወይ በለው። አባቶቻችንን እንደተናገርካቸው እንዳወራኸው እንደተናገርከው ይፈርድልሃል። ስለዚህ በለው፣ ስለዚህ 2018 ለቅሶ አይደለም የሚያዋጣ በለው። ባጀት መጠየቅ፣ ቃል መጠየቅ። ምን ትላለህ? ወዴት ልውጣ? ወዴት ልሂድ? ባሪያን የት ታሰማራለህ? በየትኛው አቅጣጫ ትወጣለህ? ምን ትለኛለህ? ምን ላርገው ነገሩን? ምኞቴ ይሄን ይለኛል፣ ሰው ይሄን ይለኛል፣ አካባቢ ይሄን ይለኛል። አንተ ምን ትላለህ? እግዚአብሔር ዛሬ ቃል ይሰጣቸዋል። እንደዚህ ይላል እግዚአብሔር ቃል። ርዕሴን በኋላ እናገራለሁ። ዮሐንስ 4:46 ኢየሱስም ውሃውን ወይን ጠጅ ወዳደረገበት ወደ ገሊላ ቃና ዳግመኛ መጣ። ዳግመኛ ኢየሱስ መጣ በለው አንድ ባክ። ታምራት ወደ ሰራበት በለው አንድ ባክ። ያቺ አንድ ቃና ዘገሊላ ላይ ታምራት የሰራው እጁ ይዞ እንደገና ዳግመኛ መጣ። ልባርካችሁ ነው ዛሬ። ክብር ይደጋግማችኋል። መገለጥ ይደጋግማችኋል። መነካት ይደጋግማችኋል። ኃይል ይደጋግማችኋል። አሜን። የተነካችሁበት ቀን ይደግማችኋል። የሳቃችሁበት ቀን ይደግማችኋል። አዘን አይደግማችሁም። የደገመ ክፉ ነገር አለ አይደግምም ከዚህ በኋላ በለው። ሐዘን ደገመ ወይ በለው። ደጋግሞ አያገኝም በለው። ከዚህ በኋላ በለው አንተን ደጋግሞ የሚያገኘው ሳቅ ነው በለው፣ ደስታ ነው በለው፣ ብዜት ነው በለው፣ አንድ ክንውን ነው በለው፣ አንድ ስኬት ነው በለው። አንድ እባርካለሁ ዛሬ። I declare ክብር ይደግማል። የተነካበት ቀን ይደግማል። የሳክበት ቀን ይደግማል። ኢየሱስ ደግሞ መጣ። ታምር ወደ ሰራበት ከተማ ቃና ዘገሊላ እንደገና ደግሞ መጣ። ወደ ህይወት አንድ መነካት ደግሞ ይመጣል። ክብር ወደ ህይወት ይመጣል። ለቅሶ አይመጣም። I declare 2017 የነበረ ለቅሶ 2018 አይደግምም። አደጋ አይደግምም። ይሄ ካወክበት ባጀት ነው በለዋል። አንድ የተነካውበት ቀን አለ የምትሉት ቀን አለ። የተነካውበት መንፈስ ቅዱስ እኔ ጋር መጥቶ ወላፈኑ የተሰማኝ አንድ ነገር ዝም ብሎ ተንቀጥቅጬ ተንቀጥቅጬ ወንበር አሙቄ ወንበር ሰብሬ የሄድኩበት ሰው ሳይሆን በህይወቴ አንድ ነገር ጥዬ የተነሳውበት ቀን አለ የምትሉት ቀን አለ። እሱ ቀን ይደገማል። ቃል ተደገመ። እግዚአብሔር ያገኝሃል። ኢየሱስ ክርስቶስም ውሃውን ወደ ወይን ጠጅ ወደ ቀየረበት ቃና ዘገሊላ ዳግም መጣ። እግዚአብሔር እንደዚህ ነው ያለኝ፣ ውሃው ወይን ጠጅ ሆነ። አጠገበ ያለው ውሃው ወይን ጠጅ ሆነ በለው። አጠገበ የቱ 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 ውሃው በለው፣ ውሃው በለው። 2018 ውሃ ወይን ጠጅ ይሆናል። ኢየሱስ ክርስቶስ አንድ ታምር ሲሰራ ታምር ያደረገበትን ቦታ ሁሉ ካያችሁ ጊዜያዊ የሰው እንቆቅልሽ የመፍታት ፕሮግራም ብቻ ሳይሆን ያለው ኢየሱስ ክርስቶስ በሁለት በኩል እንደተሳለ ሰይፍ ወደዚህም የሰውየውን እንቆቅልሽ ወደዚህም ፕሮግራሙ ሰርቶ ነው የሚያልፈው። ወደዚህም እውርነቱን ያበራል፣ ወደዚህም ኃጢአት ተሰረየችልህ ብሎ የማስተሰረይ ስልጣን እንዳለው የፈሰሰ ደም እንዳለ ሰርቶ በዚህ በኩል ያልፋል። ኢየሱስ ክርስቶስ ወደ ቃና ዘገሊላ ደረሰ። ሲደርስ የደረሰው ሶስተኛው ቀን ላይ ነው። በአይሁድ አንድ ሰው ድሃ ከሆነ 5 ቀን ይደግሳል። ሀብታም ከሆነ 7 ቀን ነው ሰርግ። በአይሁድ ሰርግ 7 ቀን ነው፣ ሐዘን 40 ቀን ነው። እስራኤል አንደኛው ቀንና ሁለተኛው ቀን ተደግሶ ኢየሱስ ክርስቶስ ሶስተኛው ቀን ላይ ሲያልቅ መጣ። ለምንድን ነው ሲባል ወይን ጠጁ ሶስተኛው ቀን ላይ አለቀ። ያለቀው ወይን ጠጅ አለቀ ማለት ሞተ፣ finished፣ በቃ አለቀ ማለት። ኢየሱስ ሶስተኛው ቀን የመጣው ዝም ብሎ አይደለም። የተጠራው የመጀመሪያው ቀን ላይ ሆኖ ሶስተኛው ቀን ላይ የመጣው እኔ ትንሣኤ ነኝ ነው። ኢየሱስ ክርስቶስ ህንፃዬና ይሄ ህንፃ በሶስተኛው ቀን አፍርሼ እሰራዋለሁ ይላል። አሁን ሲያዩ እያንዳንዱ ነገር prophetic ነው። እያንዳንዱ ነገር የሚያወራው የመጣበትን ፕሮግራም ነው። የእግዚአብሔርን መንግስት ነው። እግዚአብሔር እሱን የላከበትን ፕሮግራም ያወራና ሶስተኛው ቀን መጣ። እሺ ሶስተኛው ቀን መጣ። ሶስተኛው ቀን መምጣቱ ብቻ አይደለም፣ ሲያልቅ መጣ። እሺ ማለቁ ብቻ አይደለም። የሚገርመኝ ደግሞ ኢየሱስ ክርስቶስ ውጪ የነበሩትን ጋኖች፣ ውስጥ ያለ ጋን እያለ ውጪ የነበረውን ጋን ውሃ ሙሉ አለ። ለወይን ጠጅ ለመሙላት የቱ አሪፍ ነው? የነበረው እኮ at least ታጥኗል፣ ቃና አለው፣ ንጹህ ነው። ወይን ጠጅ ሲያልቅ ወይን ጠጅ መስራት ከፈለገ ለምንድን ነው የውስጠኛውን ማሰሮ የማይጠቀም? ውስጠኛው የነበሩት አይሁዶች ናቸው። ውጭ ያለው አሕዛብ ነው። ጠቅላላ አሕዛብ ደግሞ ውጭ ሆኖ ባዶ ሆኖ መታጠቢያ ሆኖ ተገልሎ የተቀመጠ ማሰሮ እንደዚህ አለ። ውስጡን ተውና አለ ውጭ ምን እያለ ነው እግዚአብሔር? የመጣሁት ለአይሁድ ብቻ ሳይሆን አለ፣ ለእነዚህ አይሁዶች ብቻ ሳይሆን አለ፣ ውጭ ላለው አሕዛብ መጥቻለሁ አለ። ለአንተ ነው የመጣው። ዘንድሮ ትሞላለህ በለው አንዴ፣ ይጠመቅብሃል በለው አንዴ። ውስጥ ያለው አይነት አይደለም በለው አንዴ። ውስጥ ያለው መናኛ የሚያደርግ በለው አንዴ። ጥምቀት ባንተ ይጠመቃል። ዞር በልና እግዚአብሔር በጴጥሮስ ብቻ ሳይሆን በጳውሎስ ሰርቷል በለው አጠገበ። ጴጥሮስ አይሁዳዊ ነው በለው አንዴ እባክህ። ጳውሎስ አሕዛብ ነው በለው አንዴ። እግዚአብሔር ሲመጣ በለው አንዴ። ውስጥ ያለውን ሳይሆን በለው አንዴ፣ ውጭ ያለውን ጳውሎስ ተጠቀመበት በለው። ዛሬ ለክብር የምትሆኑ ሰዎች አላችሁ። እግዚአብሔር የሚሰራባችሁ ሰዎች አላችሁ። 2018 የሚጠመቅባችሁ ሰዎች አላችሁ። ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ። የቱ ይቀላል በለው፣ የቱ ይቀላል? ኢየሱስ ክርስቶስ ወይን ጠጅ ለመስራት በለው አንዴ፣ ያለቀውን ወይን ጠጅ ለመሙላት ውስጥ ያለው ማሰሮ አይሻልም በለው። Already ቃል የሚያውቅ በለው አንዴ። Already የአይሁድ ስርዓት የሚያውቅ በለው አንዴ። Already የታጠነ በለው አንዴ። Already የተጠመቀ በለው አንዴ። እያለ በለው አንዴ እባክህ ባዶውን ማሰሮ ፈለገ በለው አንዴ። 2018 የሆነ አይችልም የተባለ ሰው ሊገለጥ ነው። አይጠቅምም የተባለ ሰው ሊገለጥ ነው። ባዶ የነበረ ሰው ሊሞላ ነው። ውሰደዋ። ስድስት ማሰሮ ተደርድሮ ስራውን መሰላችሁ ወደ ድግስ ሰው ሲገባ ማስታጠብ። ለምንድን ነው? አይሁድ ሰርግ ቤት አይሁድ፣ ድግስ ቦታ አይሁድ፣ መቅደስ ሲገቡ ይታጠባሉ። ለምንድን ነው የሚታጠቡት? አይሁድ ቢያንስ ሰባት ነገር ከነካ ይረክሳል። ሶስቱን ልንገራችሁ። አንድ ደም፣ ሁለት በድን ሬሳ፣ ሶስተኛ ለምጻም ከነካ ይረክሳል። ስለዚህ ታጥቦ ነው የሚገባው። ኢየሱስ ሶስቱንም ነክቷል። 12 ዓመት ደም የሚፈሳትን ሴት ነካት፣ ደም ነካ። አላዛርን ነካው፣ ሙታን ነካ። ለምጻሙን ሰው የፈወሰው ለምጹን ነካ። ኢየሱስ ነጻል በለው አንድ ነጻልኝ፣ ስለ እኔ ኃጢአት ተቀደሰ። የቃና ዘገሊላ ታምራት የሆነን ሰውዬ ከጉድ ማውጣት አይደለም። ደጋሽ ከጉድ ማውጣት አይደለም።
ሌላው ደግሞ ኢየሱስ ክርስቶስ የሰራው ምንድን ነው? ከዚህ በኋላ አለ ውሃ ሙሏቸው አለና ማሰሮቹ ምን ሊሆኑ ነው? ወይን ጠጅ። ስለዚህ ሰው ሲመጣ መታጠብ ያቆማል። ከዚህ በኋላ ነው በማሰሮ አትታጠብም ነው በቃ። ከዚህ በኋላ አንተ በለመድከው ማንጻት አትነጻም። ስርዓት ቀይሬያለሁ ሆነ። 2018፣ 2018 ወስጄዋለሁ። ውሃ ወይን ጠጅ መሆን ማለት ምን ማለት ነው? ኢየሱስ የሰራው ምንድን ነው? እዚህ ጋር ታምር ለምንድን ነው? በቃ እንደዚህ ቢልስ ምን ችግር አለ? ኢየሱስ እኮ ይችላል። ወይን ጠጁ አለቀ። አዎ፣ ወይን ጠጅ ሁን። ሰማይና ምድር ፈጥሮ የለ? እንደሱ መስራት አይፈልግም። ታምራት ሲሰራ በፕሮግራም ነው። ታምራት ሲሰራ እሱን ሊገልጥ ነው። ታምራት ሲሰራ አባቱን ሊገልጥ ነው። ታምራት ሲሰራ የሚያሳየው ነገር አለ። ታምራት ሲሰራ አይሁዶችን ሊያስቀይራቸው ነው። ታምራት ሲሰራ የመጣበትን መንፈስ ሊያስቀይር ነው። ዝም ብሎ ታምራት ሰሪ አይደለም ኢየሱስ። በፕሮግራም ነው የሚሰራው፣ በአጀንዳ። እያንዳንዷን ነገር የሚያደርጋት የተነካካ ነገር አለው። መንግስቱን ሊያወራበት ነው የሚፈልገው በታምራቱ እንጂ ዝም ብሎ ታምራት መስራት አይፈልግም። እኔ እንደዚህ ብዬ እግዚአብሔር ለራሴ በእኔ ህይወት ታምራት ስትሰራ ጎረቤት ንካ፣ የሆነ ስርዓት ቀይር። ዝም ብለህ አትፈውሰኝ፣ ዝም ብለህ አትንካኝ፣ ዝም ብለህ አትባርከኝ። ኢየሱስ ለምን ታምራቱን ዝም ብሎ አልሰራም? አይ፣ ውሃ ወይን ጠጅ አድርጎ ነው። ውሃ ምንድን ነው? ውሃ ማለት ምንም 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 የማይል ውሃ ምን ምን ይላል? ጨው ጨው፣ ስኳር ስኳር፣ ጎምዛዛ፣ ምንም ምንም የማይል ውሃ ጣፋጭ ወይን ጠጅ ሰራበት። 2018 ምንም ምንም የማይል ህይወት ይጣፍጣል። ኢየሱስ ምን እያለ ነው? እኔ ወደ ምድር የመጣሁት ምንም ምንም የማይል ህይወት፣ ትርጉም የሌለው ህይወት ትርጉም ልሰጥ ወደዚህ ምድር መጣሁ። የመጀመሪያ የቃና ዘገሊላ ታምራቴ ለመረረ ህይወት፣ ምንም ለማይል ህይወት፣ ትርጉም ለሌለው ህይወት ትርጉም መስጠት ነው። 2018 ህይወታችሁ ወደ አንድ ጣፋጭነት ይቀየራል። ሰራዊት 2018 በለው አጠገብ የመጣፈጥ ዓመት ነው በለው አንድ። አገልግሎት ምንም ምንም የማይል ትርጉም የሌለው። አሜሪካ ላስ ቬጋስ የሚባል አገር የመጀመሪያ የሄድኩ ጊዜ አንድ ሰው አገኘ። Actually church ጠፍቷል ብሎኝ በፓስተር አማካኝነት፣ ያው እዛ ሀገር ስትሄዱ አንዳንድ ቦታ ላይ visit እንዲያደርጉ ይጋብዟቸዋል በፈቃደኝነት። አንድ ሰው አለ፣ እንደው ብንጎበኘው አለኝ። ገባን ቤቱ፣ ተቀበለኝ፣ thank you ምናምን። ምን ነው አልኩት። ህይወት ምንም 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 እንደዚህ ነው ያለ፣ ዶጭ አይልም እዚህ ውስጥ አለ። ምንም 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 አይልም። ጸለይንለት። በሚቀጥለው ሲሄድ መድረኩ ላይ እንዳንበሳ ቆሟል። Wow! ወይን ጠጅ ሆነ። የሆነ ትርጉም ያጣው ዛሬ ወደ አንድ ነገር ተመለሰ። ቢዝነስ ትርጉም ያገኛል፣ ይጣፍጣል። ስራ ይጣፍጣል። ትዳር ምንም ምንም አይልም የምትል ሰውዬ ይጣፍጣል። አገልግሎት ይጣፍጣል። Wow! ወይን ጠጅ ሆነ። ለምትኖርበት አካባቢ ትርጉም ትሰጣል። ለመስሪያ ቤት በለው አንድ እባክህ፣ ለአካባቢ በለው አንድ፣ ለቢዝነስ በለው አንድ፣ ሁልጊዜ ለሚያዩ ዘመዶችህ፣ ለእናት ለአባትህ ትርጉም ትሰጣለህ በለዋል። ምንም ምንም አይልም የሚባለው ህይወት በለው አንድ sense ያለው፣ እንቅስቃሴ ያለው፣ ጣፈጠ የተባለ፣ ተለወጠ የተባለ ቀን አትቆጥርም በለው። 2018 ትርጉም ያለው ህይወት ትኖራል፣ ትጣፍጣለህ። ውሃው ቁጥር 9፣ አሳዳሪው የወይን ጠጅ የሆነው አሳዳሪው የወይን ጠጅ ነው። አሁን መጀመሪያ ምን ነበር? መጀመሪያ ምን ነበር? ምን ምን ይል ነበር?
ምንም ምንም። በቀመሰ ጊዜ
ቅድም አይቀመስም ነበር። አሁን ግን ወይን ጠጅ ስለሆነ ተቀመሰ። I declare ህይወት ይቀመሳል። ጣፈጠ ይባላል። ትርጉም ያለው ይሆናል። ውሃው ወይን ጠጅ ሆነ። ምንም ምንም የማይለው መጣፈጥ ጀመረ። እግዚአብሔር ምስክሬ፣ እግርህን እየጎተትክ church አትመጣም። ደስ እያለ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ወደ ጸሎት እንሂድ ባሉኝ ጊዜ ደስ አለኝ። ጸሎት ምን ዋጋ አለው አትልም። ጸሎት ምንም ምንም አለኝ አትልም። ይጣፍጣል። Wow! ትርጉም ያለው ዓመት ውስጥ ገባ። እንኳን ደስ አለ በለው።
ልስራ ብዬ እንጂ እየሰራ ያለሁት ስራው እንኳን ቢዝነስ ልስራ ብዬ እንጂ ቢዝነሱ እንኳ እዚች ሀገር ላይ ልኑር ብዬ እንጂ ሀገሪቷ እንኳ አትልም። ሃሌሉያ! የገባበት እየጣፈጥክ፣ የገባበት ትርጉም እየሰጠ፣ sense እያረካው፣ እግዚአብሔርን እጅን ከፍ አድርገህ እያመሰገንክ፣ አመስግን ሳይሉ እየባረክ፣ ከቀን ወደ ቀን ጌታ እየጣፈጠ በኢየሱስም ትኖራለህ። አገር ሳትቀይር ይባርካል። እሱ ወንዝ ሳይቀይር አሳ አምጥቷል። አንተን ሊባርክ በለው አንዴ አገር ማስቀየር የለበትም በለው። የትም ይባርካል። ዞር በልና እግዚአብሔር ከሌለበት በለው አንዴ አሜሪካ በለው አንዴ እግዚአብሔር ያለበት ጋምቤላ ይበልጣል በለው። አሁን የምትፈልገው በለው አንዴ የአገር ለውጥ ሳይሆን በለው አንዴ የእግዚአብሔር መኖር ነው በለው አንዴ። ወይን ጠጅ ሆነ። እየኖረ ነው የሚባል ኑሮ ትኖራለህ በለው። እሱ እኮ እየኖረ ነው የሚባል ኑሮ፣ ተጽዕኖ ያለው ኑሮ ስትኖር በለው አንዴ እባክህ ሽታ ያለው። ጴንጤ ነኝ እያልክ አይደለም የምትኖረው። አሮን የብሉይ ኪዳኑ ካህን በመንገድ ሲሄድ ካህን ነኝ አይልም። አሮን ሲሄድ ሽታ አለው፣ መዓዛ አለው፣ ይነቀንቀዋል ሰፈሩን። ዘንድሮ በለው አጠገብ ያለውን መኖር እየታወቀ ትኖራለህ። የለመደ ወንድም ጋር የለመደችሽ እህት ጋር ዘንድሮ ለየት ብለሻል። አንድ አይነት ልብስ እየለበስን ተለየሽብኝ። አንድ አይነት ምግብ እየመገብን ተለየሽብን። መለወጥ ለጎረቤት ነው በለው። እውር የነበረውን ሰውዬ ጎረቤቶቹ አዩና፣ እውር ነበር አይቶ መጣ። ጎረቤቶቹም አዩና፣ ጎረቤት ማለት የለበስካትን ልብስ ያውቃል። ቀዩዋን ልብስ አስጥቶ ቢጫዋን ለብሶ ወጣ ይላል። ያውቃል። ዛሬ ራቱ መኮሮኒ ነበር ይላል። ይሸተዋላ። አንድ አይነት የማትሰወርበት ጎረቤት ላይ አይቶ መጣ። ጎረቤቶቹም አዩና እሱ ነው፣ እሱ አይደለም፣ እሱ ነው፣ እሱ አይደለም፣ ኧረ እሱ ነው፣ ኧረ እሱ አይደለም፣ ኧረ እሱ ነው፣ ኧረ እሱ አይደለም። ትርጉም ያለው ህይወት ትኖራለህ። ሰራዊት ለልጅ ትለወጣለህ፣ ለባልሽ ትለወጫለሽ፣ ለሚስት ትለወጣለህ። 2018 wow! ልባርካችሁ፣ ህይወታችሁ ይገለጥ። 2018 ምንም ምንም የማይለው ነገር ተቀመሰ በለው አንድ ሲቀመስ ደግሞ በለው አንድ ይሄ የት ነበረ? ይሄ ነገር የመጀመሪያውን ያስንቃል። የሚያስንቅ ህይወት ትኖራለህ። I declare።
በቀመሰ ጊዜ
አሳዳሪው እኮ ነው በለው። ከወይኑ ጋር 3 ዓመት የነበረው በለው። 3 ዓመት ሙሉ ሰውየው ከየት ነበር? ማሰሮ ጋር። በእስራኤል እንዲህ ቀላል እንዳይመስል ሼመኞች ናቸው። ድግስ ሲሄድ ሳይበላ አሁን በላው ሊል ይችላል። ጥንቅቅ ብሎ ነው የሚኖረው። 3 ዓመት ሙሉ ማሰሮ ጋር የነበረው ሰውዬ።
አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም።
ደጋሹ ግራ ገባው።
ውሃውን የቀዱት አገልጋዮች ግን ያውቁ ነበረ። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው።
አጠገቢያ ቆይቶ አይደለም አሁን የተጠመቀው 2018 ላይ በለው ሰራዊት ውሃው ተቀመሰ በለዋል። ሲቀመስ ደግሞ በለው አንድ እባክህ የመጀመሪያውን የሚያስንቅ፣ የመጀመሪያውን አገልግሎት የሚያስንቅ፣ የመጀመሪያውን ህይወት የሚያስንቅ ሆነ። ዞር በልና አጠገብ ያለውን ሰው ውሃው ነው ወይን ጠጅ ነው በለው፣ እንዳትረሳ በለው። ያንተ ህይወት ምናምንቴ ነበረ በለው። ስማ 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 በለው። አንዳንዱ እንደዚህ ይላል፣ እኔ እኮ የባራምባራስ እጅጉ ልጅ ነኝ፣ ጥንቅቅ ብዬ ያደግኩ። ጥንቅቅ ያልክ ያጣተኛ ሲፈጥረኝ ራሱ ጥንቅቅ ብዬ ነው የተፈጠ። አባቴ ራሱ ከመናገሩ በፊት ይልና ብሎ ነው የሚናገረው። እንደዛ ነው ያደግኩት። ጨዋ ጨዋ ያሳደገው ነኝ። ወይን ጠጅ ሆነው ውሃው ነው። ሱማሌ ተራም እደግ፣ ጨርቆስም እደግ፣ ቦሌም እደግ እንዳትረሳ። ላስ ቬጋስም አንጠልጥለው ይውሰዱ እደግ እንዳትረሳ። ፓላስም እደግ እንዳትረሳ። ውሃው ነው ወይን ጠጅ ነው። ምንም ምንም ነበር የምትለው ምንም ማተረጉም ትርጉም የሌለ። ዛሬ አሳልጠን እንዲህ ስንናገር ዱብ ብለን ፍንድቅ ብለን ከመሬት ተፎንድቀን ከሰማይ ዱብ ብለን አይደለም። ምንም ያልነበርን ሰዎች ነግሬያችኋለሁ። አምስተኛ ክፍል ላስተማሪ መልስ የማልሰጥ ፈሪ ነበርኩ። አንተ ሐውልት አለኝ አንዴ፣ አትናገርም አለኝ። አንድና አንድ ስንት ነው? ሁለት ማለት አልችልም። ዛሬ እንደዚህ ውሃው ነው ወይን ጠጅ ሆኖ። እድሜ ለኢየሱስ። በሶስተኛው ቀን መጥቶ ያንን ምንም ምንም የማይል ማጠቢያ የነበረውን ውሃ፣ መንጫ የነበረውን ውሃ፣ ለምጻም የሚታጠብበትን ውሃ፣ ለምጽ የነካ፣ በደን የነካ፣ ደም የነካ የሚታጠብበትን ውሃ ለክብር አደረገው። 2018 መጣብኝ ሳይሆን መጣልኝ እየተባልክ ትርጉም መኖር መስሪያ ቤት ላይ፣ አገር ላይ፣ ቤተሰብ መካከል ትጸልይ ትሰማለች። ጥሯት፣ ትጸልይልን፣ ጥሯት። እውነት የምትናገረው እሷ ናት። ጥሯት፣ የምታስታርቀው እሷ ናት። ጥሯት እየተባልሽ የተተረጎመ ህይወት፣ ትርጉም ያለው አገልግሎት፣ impact ያለው፣ ተጽዕኖ ያለው መኖሬ ነው ለኔ። 2018 የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ አንድ ነገር ጣፈጠ። እናንተን እናንተን ሰው ይላል። አድሜ በቀደም ማስተርስን እንደተቀበልከው መነሳነስን ወደዚህ ብቻ አይደለም የምታደርገው። ስትገባ እንደ ዳኝነት ፍትህ፣ justice፣ ፍትሃዊ እንደዚህ ነው የሰራንህ። በገባበት ቦታ ቅቤ በሙዝ እየደባለክ የምትሸጥ፣ ወተት በውሃ የምትደባልቅ አምታች አንፈልግም ጴንጤ። እውነቴን ነው የምልህ፣ ወፍ በልቷል ትበላለህ። ወፍ ከበላ ስለምትበላ ጥንቅቅ ብለህ ኑር። አታምታታ። የሰራዊት ድምፅ ነኝ፣ ይቅርብህ። በጉሮሮ ላይ ካራርክ እሱ ግን ከዛ በኋላ አንተ ከከሰርክ፣ አንተ ካጣ ይጠየቅ እግዚአብሔር። ምንድነው ውሃ? ምንም ምንም አይል። ሁለተኛው ውሃ በለው መልክ የለውም። ያ መልክ የሌለው ውሃ በለው አንዴ። አሁን መልክ ያዘ በለው። አሁን ግልጥ ያለ ፊት ያለ እነግራችኋለሁ። በሚቀጥለው መልካችሁ ይገለጣል። ታበራላችሁ። ኢየሱስ በእናንተ ይታያል። ግልጽ ሆኖ ከመቅደሱ ይወጣል። ሸክላው ተሰብሮ ኢየሱስ በእናንተ ሕይወት ላይ ያንጸባርቃል። ዞር በልና መልክሽ የሚታይበት ዓመት ነው። ውሃ ወይን ጠጅ ሆኗል በለው አንዴ። አሁን ውሃ ውሃ ማለት አይችልም በለው። መልከ ቢስ መሆን አይችልም በለው አንዴ። አሁን መልክ አለው በለው አንዴ። Color አለው በለው አንዴ። እባክህ define ይደረጋል በለው። Define የሚደረግ መልክ አለ በለው አንዴ። እግዚአብሔር ይህን የተናገረኝ 2018 taste ይመጣል። አካባቢው ላይ taste የሚጣፍጥ። በአለት ንቃቃት ያለሽ እርግቤ ሆይ ተገለጪ፣ መልክሽን አሳይ። አሁን ንግግርን አልፈልገውም በለው፣ መልክ እፈልጋለሁ በለው። በመስሪያ ቤት በለው አንዴ፣ በፖለቲካው፣ በኢኮኖሚው፣ ባለበት ቦታ ላይ መልክ ይፈለጋል በለው። የት ነው ያለው በለው። ሊስትሮም ከሆንክ በለው፣ ካፒቴንም ከሆንክ በለው፣ ሆስቴስም ከሆንክ፣ የሆቴል አስተናጋጅም ብትሆኝ መልክሽን አሳይኝ። ውሃ ውሃ ማለት የለብሽም። ውሃ ወደ ወይን ጠጅነት ተቀይሯል። ኢየሱስ ታምር የሰራው እዚህ ጋር ነው። መልክ አመጣ ኢየሱስ። በሮሜ 8 ላይ በለው አንዴ፣ ፍጥረት የእግዚአብሔርን ልጆች መገለጥ፣ የእግዚአብሔር ልጆች መልክ እየናፈቀ ነው በለው አንዴ። ያንተን መኪና አልናፈቀም በለው አንዴ። መልክህን ናፈቀ። ኢየሱስ ኢየሱስ፣ ይቅርታ ይቅርታ፣ ትህትና ትህትና፣ ፍቅር ፍቅር፣ ቅንነት ቅንነት፣ ደግነት ደግነት፣ አስታራቂነት ይሁንባቸው። መልክ ይታያል። ካፌ ቃል በቀር ይሄን አውጀዋለሁ። ንጉሥ አርጤክስስም ከኢትዮጵያ እስከ ህንድ በሚገዛበት አገዛዙ ታላቅ ድግስ አዘጋጀ። በድግሱም ወቅት ላይ ይላል ደስ ባለው ጊዜ የሚስቱ ውበት እንዲታይ ጃንደረቦቹን ጥሯታል። ወንድሜ ድግሱ እንዲታይ ሳይሆን የእሷ ውበት እንዲታይ ፈለገ። እግዚአብሔር ቢደግስ ውበትህን ለማሳየት ነው በለው። አጠገብ ውበት መልክህን ለማሳየት ነው። ሌላ ዓላማ የለውም። በተለይ በዚህ በመጨረሻ ዘመን የእግዚአብሔር ፕሮግራም በለው የክርስቶስ ኢየሱስን መልክ መግለጥ ነው። አንተን መግለጥ አይደለም በለው። አንተን መግለጥ አይደለም። አንተን ዝነኛ ማድረግ አይደለም በለው። ኢየሱስን ማብለጭለጭ ነው። ውሰደው መልክ። እኔ ዛሬ እንደ ተረኛ፣ እንደ ተረኛ፣ እንደ ጊዜው ሰው አውጃለሁ። እዚህ ቤተ ክርስቲያን ኢየሱስ ይታያል። ሌላ ሰው በሙሉ ይደበቃል። ድግስ ማሳያ ነው። እና አንተ ታዲያ የደገስከው ሰርግ እና ላብላቸው ብለህ ነው? ሀብቴን ላሳይ ነው። አንዷ እኮ ናት ወደ ሰርግ ልትሄድ፣ ለነገሩ ጠግቤያለሁ አለች። እና ለምን ትሄጃለሽ አሏት። ሰርግ የሚኬደው ለመብላት ነው እንዴ? ዛሬማ እና ቋ ቋ ቋ ቋ ቋ ሲል ሰው ሊበላ መስሎን እንዴ? Talks፣ makeup፣ ልብስ፣ award ሲሸለሙ ፊልም actor ኦችን አይተሃል? ዋንጫ ሊወስዱ ምናምን እራት ሊበሉ መስሎ ነው እንዴ? ምንም እኮ አይጠጡም አይበሉም። የሆነች ነገር ያደርጉና እንዲች ብለው cheers ተባብለው ዲዛይን ነው የሚታይ። ሰው ተሰበሰበ ማለት ኢየሱስ ይታይ። ውሃው ወይን ጠጅ ውሃው ምንድን ነው? መልክ የለሽ። አሁንስ መልክ ያዘ። 2018 ውሃው ወይን ጠጅ ሆነ። ውሃው ወይን ጠጅ ሆኗል። መልክ ነው በለው፣ መልክ ነው። መልክህን ግለጥ። ኢየሱስ ባንተ ተስሏል። አሳየው ኢየሱስን፣ ግለጠው ኢየሱስን። 2018 እናገራለሁ። Color የሌለው ነገር color አገኘ። በሚቀጥለው ዘመን እንደዚህ ትያቸዋለሽ፣ እግዚአብሔር ረዳኝ። ይሄን ሁሉ ያደረገው እግዚአብሔር ነው። እኔን አትመልከቱ፣ እሱን ተመልከቱ። የዚህ ነገር አድራጊ አለ። የዚህ ነገር ሰሪ አለ። ሰራዊት wow ወይን ጠጅ ሆነ። 2018 I declare ይሄ ሆኗል። ባጀታችሁ ይሄ ነው።